ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ በአዲስ ቪዲዮ ወደ እናንተ መጥተናል። ቪዲዮም የአሜሪካ ፕሬዚዳንቶች ስለሚጓጓዙባቸው አውሮፕላኖች ምርጥ 10 አስገራሚ ነገሮችን የምነግራችሁ ይሆናል። እስከ መጨረሻው ድረስ ተከታተሉ። በቅድሚያ ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ ይህንን ቪዲዮ እስከ መጨረሻው እዩትና ከተመቻችሁ subscribe ማድረጋችሁን አትርሱ። ካልተመቻችሁ ደግሞ ማስተካከል ያለብንን ነገር comment ላይ አሳውቁ። አብዛኞቻችሁ ፕሬዚዳንት ባራክ ኦባማ ወደ ሀገራችን ኢትዮጵያ የዛሬ 7 ዓመት አካባቢ የመጣ ጊዜ ታስታውሳላችሁ ብዬ አስባለሁ። የመጣበትን አውሮፕላንስ ምን ያህሎቻችሁ ታስታውሱት ይሆን? ይህ አውሮፕላን የታዋቂው ቦይንግ ስሪት ሲሆን ሞዴሉም 747-200 B series በመባል ይታወቃል። አራት turbofan ኢንጂኖች የተገጠመለትና እጅግ በጣም ጥሩ የሚባል አውሮፕላን ነው። የተመረተውም በፈረንጆቹ አቆጣጠር በ1968 ሲሆን በጣም ተወዳጅነት በማትረፉ እስካሁን እየተመረተ ያለ አውሮፕላን ነው። ይህም አውሮፕላን የ Pratt and Whitney፣ Rolls Royce እና የ General Engineering ኢንጂኖችን ይጠቀማል። ይህ አውሮፕላን 3.2 ቢሊዮን የአሜሪካን ዶላር የፈጀ ሲሆን ይሄንን ያህል ብርም እንዲፈጅ ያደረገው የአውሮፕላኑ ዋጋ ሳይሆን እላዩ ላይ የተገጠሙት አስገራሚ ነገሮች ናቸው። እነዚህም ነገሮች ከሌላ ከዚሁ አውሮፕላን ጋር ተመሳሳይ የሆነ የመንገደኛ አውሮፕላኖች ላይ የማይገኙ ሲሆን ከነዚህ አውሮፕላኑ ካካተታቸው ውስጥ አስገርመውኛል ያልኳቸውን 10 ነገሮች ይዤላችሁ ቀርቤያለሁ። 10ኛ፣ Air Force One የአውሮፕላኑ ስም አይደለም። Air Force One የሬዲዮ signal ነው። ይህም የሚሆነው አውሮፕላኑ ፕሬዚዳንቱን እንደጫነ ለመግለጽ ነው። አንድ አውሮፕላን ፕሬዚዳንቱን ከያዘ Air Force One የሚል ስያሜ ይሰጠዋል ማለት ነው። ይህም ለየት ያለ ስም ለአውሮፕላኑ የሚሰጠው ከሌሎች የአውሮፕላን signal ኦች ጋር መመሳሰል እንዳይፈጠር ነው። ስለዚህ Air Force One የሚለው ስያሜ መነሻ ይሄ የፓይለቶችና የአየር ትራፊክ ግንኙነቶች ነው ማለት ነው። ዘጠነኛ፣ ፕሬዚዳንቱ አውሮፕላን ላይ ሆኖ ዋይት ሀውስ ውስጥ እያለ የሚሰራቸውን ስራዎች እዚህም አውሮፕላን ላይ መስራት እንዲችል ተደርጎ የተሰራ ነው። ማለትም ከዋይት ሀውስ ቢሮ ያልተናነሰ ቢሮ በዚህ አውሮፕላን ላይ ይገኛል ማለት ነው። እንዲሁም ይህ አውሮፕላን በውስጡ ሶስት ፎቅ ሲኖረው 4000 square ጫማ ስፋትም አለው። ይህም የፕሬዚዳንቱ መኖሪያ በጣም ዘመናዊና ትልቅ ቢሮ፣ ሽንት ቤት፣ መታጠቢያ ቤት፣ መኝታ ቤት፣ በተጨማሪም ደግሞ ጂም ቤት ያካተተ ነው። ስምንተኛ፣ እዚህ አውሮፕላን ላይ የሚገኘው kitchen ከሆቴል እኩል ነው ቢባል ማጋነን አይሆንም። ይህን የሚያስባለበት ምክንያት 2000 ምግቦችን በአንዴ ማዘጋጀትና 100 ሰዎችን በአንዴ መመገብ በመቻሉ ነው። ሰባተኛ፣ ሌላኛው ይህን አውሮፕላን አስገራሚ የሚያደርገው ነገር ደግሞ እላዩ ላይ mid-air refueling system ያካተተ መሆኑ ነው። ይሄም ማለት አየር ላይ ያለ ነዳጅ መቅዳት ይችላል ማለት ነው። ይሄም የሚሆነው ሌላ ነዳጅ የጫነ አውሮፕላን መጥቶ ከ Air Force One አፍንጫ ጋር በ tube በመገናኘት ነዳጅ ይሞላለታል ማለት ነው። ይሄም ብዙ በረራዎችን መሬት ላይ ሳያርፍ ማድረግ እንዲችል ይረዳዋል። ስድስተኛ፣ በጣም ፈጣን አውሮፕላን ነው። ይሄ የሚሆንበት ምክንያት በጣም ተሻሽሎና ለፕሬዚዳንት purpose ተብሎ ስለተሰራ ነው። በ45 ሺህ ጫማ ከፍታ ላይ 1126 ኪሎ ሜትር በሰዓት መብረር ይችላል። ይሄም አውሮፕላኑን supersonic ያደርገዋል፣ ወይም በሌላ አነጋገር ከድምፅ ፍጥነት ይቀድማል ማለት ነው። አምስተኛ፣ ሌላኛው እውነታ ደግሞ Air Force One አንድ አውሮፕላን ብቻ አይደለም ያለው፣ ሁለት ናቸው። ይህ የሚሆንበት ምክንያት ለደህንነት ሲባልና ድንገት አንድ አውሮፕላን በ technical እና በሌሎች ምክንያቶች ለበረራ ዝግጁ ባይሆን ሌላኛው ዝግጁ ሆኖ ፕሬዚዳንቱን ማገልገል እንዲችል ነው። አራተኛ፣ ሌላ የሚገርመው ነገር አውሮፕላኑ ላይ የሕክምና center አለ። ድንገት ፕሬዚዳንቱ ህመም ቢገጥማቸው በሚል መለስተኛ ቀዶ ጥገና ማድረግ የሚችል medical center አላቸው። ይሄም ማለት ሲበር ዶክተሮችንም ጭምር ይዘው ነው የሚበሩት ማለት ነው። ሶስተኛውና የሚገርመው ነገር ደግሞ ይህን አውሮፕላን ለአንድ በረራ ብቻ operate ለማድረግ ወደ 200 ሺህ የአሜሪካን ዶላር ያስፈልጋል። ይሄም ማለት የነዳጁን ወጪ፣ የጥገና ወጪ እና ሌሎች የአውሮፕላን ወጪዎች ጨምሮ ነው። ይሄም ዓለም ላይ ከሚደረጉ ውድ በረራዎች መካከል ያደርገዋል። ሁለተኛ፣ ማንኛውም አውሮፕላን ላይ ያሉ ግንኙነቶች protected ናቸው። ማለትም ከ electromagnetic pulse እና ከ hacker ጥቃቶች የጸዱ ናቸው። እላዩ ላይ 85 ያህል የስልክ መስመሮች ሲኖሩት የትኛውንም አይነት የ infrared homing ወይም ደግሞ የ engine ሙቀትን እየፈለገ የሚያጠቃን ሚሳኤል ማክሸፍ ይችላል። እሱንም የሚያደርገው ከላዩ ላይ በሚወነጨፍ anti missile flare አማካኝነት ነው። እንዲሁም በጣም advanced secure communication equipment አሉት። ነገር ግን ከ safety እና ከ security አንጻር በጥልቀት ምን አይነት ቴክኖሎጂዎች እንደሆኑ አይታወቁም። አንደኛ፣ የመጀመሪያውና በጣም የሚያስገርመው ነገር ይሄ በረራ ሲካሄድ እንደ ማንኛውም በረራ የጉዞ በረራ ተብሎ ሳይሆን እንደ military በረራ ታስቦ ወይም ፕሬዚዳንቱ ወደ ጦር ሜዳ እንደሚሄድ ታስቦ ነው የሚካሄደው። ይህ ማለት ጠላት ሁልጊዜም ሊኖር ስለሚችል የፕሬዚዳንቱን survival ለማስቀጠል የሚደረግ mission ነው ተብሎ ነው የሚታስበው ማለት ነው። የዛሬውን ቪዲዮ እንደወዳችሁትና እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ደግሞ ስለ ፕሬዚዳንቱ ሄሊኮፕተር ወይም Marine One ተብላ ስለምትጠራ ሄሊኮፕተር አስገራሚ ቪዲዮ ይዤላችሁ እመጣለሁ። የዛሬ ቪዲዮ ከተመቻችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቸር እንሰንብት።